ከጦርነቶች ጀርባ ስሟ ተደጋግሞ የሚጠራው ታቦተ ጽዮንን ዓለም ለምን ይፈልጋታል? በየዓመቱ ህዳር 21 የታቦተ ጽዮን ክብረ በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ተከታዮች ዘንድ ተከብራ ትውላለች። በተለይም በአክሱም የታቦተ ጽዮን በዓል ህዳር 21 ለማክበር ከመላ ኢትዮጵያ በሚሊዮን የሚቆጠሩ የሃይማኖት ተከታዮች ወደ ስፍራው ይጓዛሉ። ባለፉት ዓመታት በጦርነት ምክንያት ክብረ በዓሉ ተቀዛቅዞ የነበረ ቢሆንም ዘንድሮ በደመቀ ሁኔታ እየተከበረ መሆኑ ተነግሯል። ታቦተ ጽዮን በኦርቶዶክስ ብቻ ሳይሆን በየትኛውም የክርስትና እምነት ተከታይ ዘንድ ትልቅ ስፍራ ያላት ታቦት ናት። በዓለም አቀፍ ደረጃም ታቦተ ጽዮን በሚመለከት እጅግ በርካታ ጥናቶች ተደርገዋል። በርካታ ምሁራን በተለያየ የዓለም ጫፍ ታቦተ ጽዮንን ፈልገዋል። በዘመናት ሂደት ውስጥ በቃል ኪዳኑ ታቦት ዙሪያ የተጻፉ በርካታ ስብስቦች ቢኖሩም ከቀደምቱ በክብረ ነገሥት ውስጥ ከሚገኙ የግዕዝ ጽሑፎች ጋር ልዩነት ይስተዋልባቸዋል። ኢየሱሳዊ ፓኤዝ ስለ ታቦተ ጽዮን በርካታ ጽሑፎችን ጽፏል። ታዋቂ ከሆኑት ቀደምት የታሪክ ጸሐፊዎች የሚመደቡት እንደ ጸጋብና ጆአኦ ዲ ባሮስ ስለዚች ታቦተ ጽዮን በርካታ መጽሐፍቶችን ጽፈዋል። በክርስትና ጥናት ውስጥ በምርምራቸው የሚታወቁት እነ ኮልሙዲን፣ ኮንቲሮስኒ፣ በእጅና ሊትማንን የመሳሰሉ ታሪክ ጸሐፊዎች ስለ ታቦተ ጽዮን በርካታ ጽሑፎችን ጽፈዋል። በርካታ ምርምሮችን አድርገዋል። በርካታ ጥናቶችንም አካሂደዋል። ታቦተ ጽዮን አለችኝ ብላ የምትናገረው ብቸኛው ሀገር ኢትዮጵያ ናት። በዚህም ምክንያት እጅግ ትልልቅ አጥኚዎች ታቦተ ጽዮንን ለማየት ወደ ኢትዮጵያ ጎርፈዋል። እሷን ለማየት ከመንግስት ጋር እስከ መደራደር ተደርሶ እንደነበር ይነገራል። በገንዘብ ለመደለልም በኃይል ለመውሰድም በርካታ ሙከራዎች መደረጋቸውን የቤተ ክርስቲያን መዛግብቶች ያስረዳሉ። ሆኖም ዛሬም ድረስ ታቦተ ጽዮን በሚስጥር እንደተያዘች ትገኛለች። የምትገኘው በአክሱም ጽዮን ማርያም ነው ተብሎ ይታመናል። ሆኖም ግን ታቦቷን በዓለም የሚፈልጓት እጅግ በርካታ በመሆናቸው ምክንያት አንድ ሰው ብቻ እየጠበቃት በሚስጥር አንድ ቦታ ላይ ትኖራለች። ታቦተ ጽዮን በክርስትና ሃይማኖት ዘንድ መሰረት የሚባሉት አስርቱ ትእዛዛት ከእግዚአብሔር የተጻፉባት በመሆኗ እንደ እስራኤል አይነት ሀገራት እንደሚፈልጓት ይነገራል። እንዲሁም አንዳንዶች በሰሜኑ የሀገሪቱ ክፍል በሚቀሰቀስ ተደጋጋሚ ግጭት ከታቦተ ጽዮን ፍለጋ ጋር የሚያዝ እንደሆነ ሲገልጹ ይደመጣሉ። ለመሆኑ ታቦተ ጽዮን ለምን ዓለም ይፈልጋታል? ምን ይዛለች? ወደ ኢትዮጵያ እንዴት ገባች? አሁንስ የት ትገኛለች? ለመልሱ አብራችሁን ቆዩ። ታቦተ ጽዮን ወይም ታቦተ ሙሴ በመባል ትታወቃለች። ታቦተ ጽዮን እስራኤላውያን ከሕገ ልቦና ወደ ሕገ ኦሪት የተሸጋገሩበት በእግዚአብሔር ጣቶች የተጻፉ አስርቱ ትእዛዛት የሚገኝባት ጽላት ናት ተብሎ ይታመናል። ታቦተ ጽዮንን ዓለም የሚፈልግበት ዋነኛው ምክንያትም ይኸው ነው። ታቦተ ጽዮንን ለማየት ከጥንት ጀምሮ በርካታ አሳሾች የኢትዮጵያ ምድር ረግጠዋል። ዛሬም ድረስ ባህር አቋርጠው የሚመጡ ተመራማሪዎች ብዙ ናቸው። ይህቺ አምላክ ማደሪያ ታቦት ከሙሴ እስከ ሰለሞን ዘመን ድረስ ለእስራኤላውያን ኃይልና ብርታት ሆና ከብዙ መከራ ታድጋቸዋለች ተብሎ ይታመናል። ታቦተ ጽዮን በኢትዮጵያውያን ዘንድ ህዳር 21 ታስባ የምትውለውም ወደ ኢትዮጵያ የገባችበት ዕለት በመሆኑ ነው። ታቦተ ጽዮን መጀመሪያ የነበረችው በእስራኤል ሲሆን ከእስራኤል በቀጥታ በንጉሥ ሰለሞን ዘመን ወደ ኢትዮጵያ እንደመጣች የታሪክ ማስረጃዎች ያረጋግጣሉ። ታቦተ ጽዮን ወደ ኢትዮጵያ መጥታለች ተብሎ የሚታመነው ከክርስቶስ ልደት በፊት 1000 ዓመት ወይም ከዛሬ 3017 ዓመታት በፊት ነው። ክርስቶስ ከመወለዱ ከ1000 ዓመት በፊት በኢትዮጵያ ነግሳ የነበረችው ንግሥት ሳባ የሰለሞንን ጥበብ ለመመልከት ወደ ኢየሩሳሌም ተጉዛ እንደነበር በመጽሐፍ ቅዱስ አንደኛ ነገሥት ምዕራፍ 10 ከቁጥር 1 ጀምሮ ተጽፎ ይገኛል። ንግሥት ሳባ በዚህ ጉዞዋ ከጠቢቡ ሰለሞን ጋር ተገናኝታ ጥበቡን እያደነቀች እርሱንም በእንቆቅልሽ እየፈተነች ለ6 ወራት ያክል በእስራኤል ተቀመጠች። በዚህም ጊዜ ውስጥ ከጠቢቡ ሰለሞን ቀዳማዊ ምኒልክን ጸንሳ ነበር። ንግሥት ሳባም ከእስራኤል ቆይታ ስትመለስ የጸነሰችው ወንድ ልጅ ተወልዶ አባቱን ለመጠየቅ የመጣ እንደሆነ ያውቀው ዘንድ መለያ የሚሆን የጣት ቀለበት ሰለሞን እንደሰጣት ታሪኩ ይገልጻል። እርሷም ያንን ይዛ በመመለስ ላይ እንዳለች የኤርትራን ባህር ተሻግራ ከሀገሯ ድንበር ከሐማሴን አውራጃ ማይበላ የተባለ ቦታ ላይ ስትደርስ ቀዳማዊ ምኒልክን ወለደች። በወቅቱ የኢትዮጵያ መናገሻ ወደ ነበረችው አክሱም ወስዳ በጥበብና በሞገስ ታላቅ አድርጋ አሳደገችው። 22 ዓመት ሲሞላው ግን የአባቱ ማንነት ከስም በዘለለ ለማወቅ አጥብቆ ይጠይቃት ስለነበር ብዙ ሹማምንትና ወታደሮችን አስከትላም እሷን የወሰዳትን ነጋድራስ ታምሪን አደራ ብላ ወደ ኢየሩሳሌም እንደላከችው ታሪክ ያስረዳል። ይህ ታሪክ በዓለም አቀፍ ደረጃ የሚታወቅና የታሪክ ምሁራንም የሚስማሙበት ሀቅ ነው። በነገራችን ላይ ይህን ታሪክ የኔ ነው የሚሉ ሌሎች ሀገራትም አሉ። አንዳንድ የአረብ ሀገራትም ሳባን የኛ ናት ሲሉ ዛሬም ድረስ ይሞግታሉ። ሆኖም ግን ዓለም አቀፍ ስኮላሮች የሚስማሙበት ይህ ታሪክ በቀጥታ ከአክሱም የኢትዮጵያ ጋር የተያያዘ መሆኑን ብቻ ነው። እናም አባቱን ለማየት ከአክሱም የተነሳው ቀዳማዊ ምኒልክ በጋዛ በኩል አድርጎ ኢየሩሳሌም ሲገባ በመልክ ፍጹም አባቱን ይመስል ስለነበር በርካታ ጭፍሮችንም ስላስከተለ የሀገሬው ሰው ንጉሳቸው ሰለሞን የመጣ መስሏቸው ይሰግዱለት እንደነበር ይነገራል። ወሬውም ወደ ሰለሞን ቤተ መንግስት ደርሶ ስለነበር አባቱ ወጥቶ ሲመለከተው የእርሱ ልጅ እንደሆነ ይረዳል። ምክንያቱም በመልኩ ፍጹም ራሱን ይመስል ስለነበር ነው። ይህንንም ራሱ ጠቢቡ ሰለሞን አባቴ ዳዊትን አስታወስከኝ ብሎ ገልጾታል ይባላል። ከዚህ በኋላ ጠቢቡ ሰለሞን ልጁን በሚገባ ተቀብሎና አስተናግዶ የእስራኤልን ቋንቋ፣ ባህል፣ ሃይማኖትና ስርዓት ያውቅ ዘንድ ሊቀ ካህኑ ሳዶቅን በመምህርነት መድቦለት ለ3 ዓመታት ከተማረ በኋላ እስራኤላውያን ከኢትዮጵያ የመጣው ቀዳማዊ ምኒልክ ከእስራኤል እንዲወጣ ይጠይቁ ነበር። ይህን ተከትሎም ቀዳማዊ ምኒልክ ወደ ሀገሩ መመለስ እንደሚፈልግ ያሳውቃል።
በዚህ ወቅት ጠቢቡ ሰለሞን ልጄ ወደ መጣበት እንዲመለስ እንደጠየቃችሁኝ አደርጋለሁ፣ ነገር ግን ወደ ሀገር ውስጥ ሸኘው ብቻውን አይሆንም በሚል 1200 እስራኤላውያንን 318 በአዛሪያስ የሚመሩ ሌዋውያን ካህናት አብረው ወደ ኢትዮጵያ እንዲሄዱ ተደርጓል። ከሰዎች በተጨማሪም ታቦተ ጽዮን ከሄኖክ እስከ ሰለሞን ድረስ የተጻፈ የብሉይ ኪዳን መጻሕፍትና ሌሎች በርካታ ቁሶችን ይዘው ወደ ኢትዮጵያ ተመልሰዋል። ታቦተ ጽዮን ወደ ኢትዮጵያ እንዲሄድ የተደረገው በንጉሥ ሰለሞን ፍቃድና በቀዳማዊ ምኒልክ እውቅና እንዳልነበር ይነገራል። ይልቁንስ ከቀዳማዊ ምኒልክ ጋር አብረው እንዲሄዱ የተደረጉት 318 ሌዋውያን ካህናት ተማክረው ያደረጉት እንደሆነ ይነገራል። ለዚህም ነው በተደጋጋሚ ታቦተ ጽዮን ተሰርቃ ነው የመጣች የሚል አገላለጽ በአንዳንድ ሰዎች ዘንድ የሚነገረው። የታቦተ ጽዮን ወደ ኢትዮጵያ መወሰድ የሰሙት ንጉሥ ሰለሞን በወቅቱ ለማስመለስ ጥረት አድርገው እንደነበር የታሪክ ድርሳናት ያመላክታሉ። ታቦተ ጽዮን ወደ ኢትዮጵያ የገባችው ህዳር 21 በመሆኑም እስከ ዛሬ ድረስ ህዳር 21 በክርስቲያኖች ዘንድ ዓመታዊ ክብረ በዓል ተደርጎ ታስቦ ይውላል። ታቦተ ጽዮን በተለያየ ጊዜና ሁኔታም ኢትዮጵያ ውስጥ በተለያየ ቦታ እንደኖረች ይነገራል። በዚህ መሰረትም ከቀዳማዊ ምኒልክ እስከ ኢዛና ዘመነ መንግስት በጣና ሐይቅ፣ ከዚያም ከእሳት ጥፋት ሸሽታ ዛሬ በኦሮሚያ ክልል በምትገኘው ዝዋይ ሐይቅ፣ ቀጥሎም በግራኝ አህመድ ጊዜ በደብረ ታቦር፣ ከዚያም በካቶሊኮች ተሸሽጋ በደግሳና በይሃ ተቀምጣለች። ሐቁ ምንም ይሁን ምን በዓለም የቃል ኪዳን ታቦት በእጇ እንደሚገኝ የምትናገር ሀገር ኢትዮጵያ ብቻ ናት። አሁን ጽላቷ እንደምትገኝ የሚታመነው በአክሱም ሲሆን የምትገኝበት መቅደስም በተመረጡ ሰዎች ብቻ ይጠበቃል። በርካታ አጥኚዎች በቅርብ ጊዜ ጭምር ወደ ቦታው በማቅናት ታቦቷን የሚጠብቁትን ሰዎች በማናገር እንዳለች ነግረዋቸዋል። ነገር ግን ነጮቹ ለማየት ጥያቄ ሲያቀርቡ የአክሱም ቀሳውስት ስቀውባቸው እንደነበር ይነገራል። ታቦተ ጽዮን የሚፈልጉ እጅግ በርካታ ቡድኖችና ኃይሎች እንዳሉ ይነገራል። ሃይማኖታዊ የሆነ ሌላ ተልዕኮ ያላቸው በርካታ ቡድኖች ታቦቷን ለማግኘት ከጥንት ጀምሮ በርካታ ሙከራዎችን አድርገዋል። ሆኖም እስካሁን ታቦተ ጽዮን በኢትዮጵያ ብቻ እንደምትገኝ ይታመናል። አሁን ክብረ በዓል የሚካሄድበት የአክሱም ጽዮን ቤተክርስቲያን ታድሳ የተሰራችው በአፄ ኃይለሥላሴ ሲሆን ቤተክርስቲያኗ የተቋቋመችው ግን በአቡነ ሰላማ ዘመን ስለመሆኑ ይነገራል። በኢትዮጵያ ታሪክ በልዩ ስፍራነት ከተያዙ ቦታዎች መካከል የአክሱም ከተማ በግንባር ቀደምትነት ትጠቀሳለች። አክሱም የኢትዮጵያ የታሪክና ሃይማኖት እናት ከተማ ስትሆን ከክርስቶስ ልደት በፊት በ2000 ዓመተ ዓለም እንደተቆረቆረች መዛግብት ያስረዳሉ። ይህ ማለት አክሱም ከተማ ከተመሰረተች 4000 ዓመታት አልፈዋል እንደማለት ነው። አክሱም የቤተ ክህነቱም ሆነ የቤተ መንግስቱ ማዕከል በመሆን ለብዙ ዘመናት አገልግላለች። በተለይም የታቦተ ጽዮን መንበር በመሆኗ ከተማዋ ከተለያዩ ኢትዮጵያ ክፍሎች ሰዎች የሚጓዙባት እንድትሆን አድርጓታል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በየዓመቱ ህዳር 21 ቀን በታላቅ ክብር ታከብረዋለች። በዚህ ዕለት የጽዮን ወዳጆች ምዕመናን በዓሉን ለማክበርና ለመሳለም ወደ አክሱም ጽዮን ቤተክርስቲያን በብዛት ይገሰግሳሉ። ዕጣን፣ ጧፍ፣ ዘቢብና መባውን ይሰጣሉ። ካህናቱም ከዋዜማ ጀምረው በከበሮና በጸናጽል ስብሐት እግዚአብሔር ያደርሳሉ። በድርሳነ ጽዮን መጽሐፍ ካህናቱ እንደተገለጠው በጽዮን ፊት እንደየማዕረጋቸው ቆመው እግትዋ ለጽዮን ወህቀፍዋ የሚለውን መዝሙር ከዳዊት እያወጡ ይጸልያሉ፣ ይዘምራሉም ጭምር። ፈጣሪያቸውን እያመሰገኑ የታቦተ ጽዮን ተራዳይነት በምዕመናቸው ፊት ይመሰክራሉ። ዛሬ አክሱም ጽዮን እንደዚህ ቀደሞ በድምቀት የምትከበር አይደለችም። የዘር ፖለቲካው ሃይማኖት ውስጥ ገብቶ በመፈትፈት ምክንያት አክሱም ጽዮን እንደወትሮው በሰው ጎርፍ የምትሞላ አይደለችም። በአሁኑ ሰዓትም ከኢትዮጵያ ኦርቶዶክስ ተገንጥለናል ባሉ ቡድኖች ስር ስትሆን ይህም በዓሉን እንዲቀዘቅዝ ካደረጉ ምክንያቶች አንደኛው ሆኖ ይመደባል። በአማራ ክልል ያለው የጸጥታ ችግርም እንዲሁ ወደ በዓሉ የሚጓዙ ሰዎች ቁጥር ቀንሶታል ተብሎ ይታመናል። በበዓሉ ዋዜማ የኢትዮጵያ አየር መንገድ አድርጎታል የተባለው አስደንጋጭ ዋጋ ጭማሪም ለበዓሉ መደብዘዝ ድርሻ እንዳለው ይነገራል። ቢሆንም ግን አክሱም ከብዙ የድብታ ቀናት በኋላ ተንቀሳቅሳለች። ካለፉት የጦርነት ጊዜያት በተሻለ በዓሉ እየተከበረ እንደሆነም መረጃዎች ያሳያሉ። በጦርነቱ ወቅት የአካባቢ ክርስቲያኖች ቢያከብሩትም ከመላ ኢትዮጵያን ተጓዦች የመድረስ ዕድል አልነበራቸውም። በኢትዮጵያ የተደረጉ ጦርነቶች የማህበረሰቡን ግንኙነት ክፉኛ እየጎዱት እንደሆነ ይታመናል። ለዚህም አንድ ማሳያ የምትሆነው እችው ራሱ አክሱም ጽዮን ናት። ቢሆንም ግን የበዓሉ አከባበር ካምናው ዘንድሮ ይሻላል። ከዘንድሮውም የከርሞ የተሻለ እንዲሆንልን መልካም ምኞታችንን እንገልጻለን። አበቃን። መልካም ጊዜ ተመኘን።